ተለወጪ፣ ቤተሰብሽን ለውጪ። እዛው ግን ድሃም ሆነሽ እከካም ሆነሽ መቅረት የለብሽም እድሜሽን ሙሉ።
አቤት እድል ግራና ቀኝ ሲሆን አንዷ አፍቅራ ትመላልሳለች፣ አንዷ ደግሞ ተፈቅራ ታመላልሳለች። እንዲህ ነው የኛ ነገር። እንደው ለምሊ ጦር እንዳይሆንብሽ እኔም እንዳንቺ ነበርኩኝ እንደዚህ በቃ ማለት አይደለ ወንድ ልጅ አፍቅሮኝ ሲመላለስ ደስ ይለኝ ነበር እና ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ። ይሄን ቪዲዮ ለቸሩና ለለምሊ እንድታደርሱልኝ እፈልጋለሁኝ። ቸሩ ወንድሜ በመጀመሪያ እግዚአብሔር አምላክ ጨርሶ ይማርህ። እኔ እረዳሃለሁኝ፣ ያለህበት ሁኔታ ሁሉ ይገባኛል። ነገር ግን ለመረጋጋት ሞክር። ስንመከር አንመከርም። እኔ እራሱ ከዚህ በፊት ተረጋጊ፣ እንደዚህ ሆነሽ በፍጹም ሊሆን አይችልም፣ አንቺ ደህና ስትሆኝ ነው፣ አንቺ ጤነኛ ስትሆኝ ነው፣ አንቺ ሰላም ስትሆኝ ነው፣ ሁሉም ነገር ፍቅሩም፣ ሁሉም ነገር አንቺ ሰላም ስትሆኝ ነው እባላለሁኝ። ነገር ግን አልሰማም። በቃ እኛ ከወደድን ካፈቀርን የምናፈቅረውን ሰው ነው የምንከተለው እና እሱ ወደኛ እንዲመጣ ነው ጥረት የምናደርገው። ያኔ ደግሞ ጤንነታችንን፣ እራሳችንን፣ ብዙ ነገሮቻችንን እንጎዳለን፣ ቤተሰቦቻችንን እናሰድባለን፣ ወንድሞቻችን ከወንድሞቻችን ጋር እንጣላለን፣ አልፎም ተርፎ እኛ እንጎዳለን እና ጥንቃቄ ልናደርግ ይገባል ከኔም ጭምር። እና እኔ ያለህበትን ሁኔታ እረዳሃለሁ። ከዚህ በፊት እንደዚህ አይነት ነገሮች ገጥመውኛል። ግን አንተ ደግሞ መረጋጋት አለብህ። Commenter ኦች እኮ ዝም ብለው ነው ሰውን የሚያሳብዱት። የምር አንተ ብዙ እድል ያለህ ልጅ ነህ። ብዙ ነገሮችን ማድረግ ትችላለህ። ጨጓራዬን አሞኛል አልክ። ጨጓራ ደግሞ በንዴት ነው የሚመጣው እና አንተ ስትናደድ፣ ስትበሳጭ፣ ያልሆነ ቪዲዮ ስታይ፣ ያልሆነ ቃላት፣ ያልሆነ comment ኦችን ስታይ ትበሳጫለህ። በዛን ሰዓት ደግሞ ጨጓራህ ይብስባል እና ምን ማለት ፈልጌ ነው፣ ቂድማ ለራስህ። እኔም ከዚህ በፊት የተፈጠሩ ነገሮች አሉ። በዛ የተነሳ ነው እኔ አንተ ይሄን ልልህ የቻልኩት። አንተ ከሁላችንም በላይ እድል አለህ። ለምሳሌ እኔ ከድንቁ ጋር በስልክ ነው ተግባብተን፣ በስልክ ተዋውቀን፣ በስልክ ብዙ ነገሮችን እናወራ ነበር ለብዙ ጊዜዎች። በዛ በመላመድ የተነሳ ፍቅር ውስጥ ገባን ማለት ነው። ገባሁኝ እኔ እሱን አላቅም። እንግዲህ ወጥቶ በሚሰራቸው ቪዲዮዎች ለእኔ ፍላጎት እንዳለው ነው የሚያሳየው። አንዳንድ ነገሮች ደግሞ ጭራሽ ለእኔ ምንም አይነት እንትን ስሜት እንደሌለው ያሳያል። ሆኖም ይሄ ነው ብሎ ትክክለኛውን መልስ ባይሰጠኝም ለእኔ የሆነ ነገር ያለው አይነት ያሳብቅበታል እና እኔ ደግሞ ከሱ በላይ ወድጄው አፍቅሬዋለሁኝ። ያ የመጣው ምንድነው? በስልክ ልውውጥ፣ በስልክ ንግግር ብቻ ነው። እኔና እሱ በአካል አንተዋወቅም፣ ግን በስልክ በጣም እንተዋወቃለን። በጣም ለረዥም ሰዓቶች እናወራለን። ምን ማለት ፈልጌ ነው? ፍቅር በመላመድ ነው የሚመጣው። የድንቁ ፍቅር የያዘኝ በስልክ ስናወራ፣ በስልክ ስንላመድ ነው። አንተ ደግሞ ከኔ በላይ እድል አለ። ያውም ደግሞ ወንድ ልጅ ነህ። አሁን እኔ ሴት ልጅ ሆኜ ከባድ ነው። እኔ ነኝ የተያዝኩት። እሱ የያዘው የያዘው የማውቀው ነገር የለም፣ ግን እኔ ነኝ የተያዝኩት። ግን አንተ ደግሞ ከኔ በላይ እድል አለ። ከኔ በላይ ወንድ ልጅ ነህ። ወንድ ልጅ ደግሞ ለሴት ልጅ እንክብካቤ ሲያደርጋት፣ የተለያየ ነገሮችን ሲያደርግ ሴት ልጅ ሀሳቧ ሁሉ ነገሯ ይቀያየራል። ስለሱ ማሰብ ትጀምራለች። እና ያለኸው ሀገር ቤት ነው፣ እሷም ያለችው ሀገር ቤት ነው። የአንድ አካባቢ ልጆች ናችሁ። ከእህት ከወንድሞቿ ትቀራረባለህ፣ ከእናት ከአባቷ ትቀራረባለህ፣ ቤታቸውን ትሄዳለህ፣ ብዙ ነገሮችን ታደርጋለህ። እንደዛ እየሆንክ ልጅቷ እንድታፈቅራት ማለት እንድታፈቅር ማድረግ ትችላለህ። ብዙ ነገሮችን ስታደርግላት፣ በተለይ እሷ የምትወዳቸውን ነገሮች ስትፈጽምላት፣ ስታደርግላት እሷ ስላንተ ማሰብ ትጀምራለች ማለት ነው። እና አንተ ደግሞ ከኛ በላይ እድል ያለህ ልጅ ነህ፣ ወንድ ልጅ ነህ። እሷን ጠብ ማድረግ ትችላለህ። ተረጋጋ፣ አይዞ፣ እግዚአብሔር ጨርሶ ይማርህ። ሌላው ወሎ ስለሄደች አግብታ ትመጣለች ማለት አይደለም። እሷ live ላይ እንደ ቀልድ ያወራችው ነገር በተግባር እንዳየ ሰው ሆነ ልትጎዳ አይገባም። Commenter ኦች ዝም ብለው ናቸው። እኔ ራሱ ቀውስ ሊያደርጉኝ ምንም ያላደረጉት ነገር የለም። በቃ እሱ አይፈልግሽም፣ እሱ እንደዚህ ነው። እሱ እኮ ካፉ የሆነ ነገር የወጣ ነገር የለም። አልፈልጋትም ያለኝ ነገር የለም። ቢለኝ እንኳን እኔ ነኝ በቃ አይቼ ሰምቼ እኔ ራሴ ማረጋጋት። ግን ገብተው በሰው ህይወት ገብተው አትመጥኝውም የሆነ ነገር አንቺም ማለት እኮ እንደዚህ ነሽ፣ አንቺ ማለት እኮ እንደዚህ ነሽ እያሉ እኔና እሱን እያወዳደሩ ብዙ ነገሮችን እያሉ ነበረ። ግን የሰው ልጅ ሁሉም ሰው እኩል ነው። የሰው ልጅ በሚሰራው መጥፎ ስራ ብቻ ነው መጥፎ የሚባለው፣ ወይም መልክ ምናምን ማየት የለብንም። በአጠቃላይ commenter ኦች ቀውስ ነው የሚያደርጉት። ቪዲዮ የሚሰሩ YouTuber ኦችም እንደዛው ያሳብዳሉ ነው። ግን አንተ ተረጋጋ፣ አይዞህ። ወሎ ስለሄደች አግብታ ትመጣለች ማለት አይደለም። እሷ ለቀልድ የተናገረችው ትተገብረዋለች ማለት አይደለም። ስለዚህ እድል አለ፣ እድል አለ። እሷ ቡታጅራ ትመጣለች፣ አንተም ደግሞ እዛ ትሄዳለህ። መገናኘት ትችላላችሁ። በቃ ፍቅርን በመለማመድ መመስረት ትችላላችሁ። እና አይዞህ ተረጋጋ ነው የምለው። በመቀጠል ለምሊ ቪዲዮ ላይ እንትን እያልሽ ነበረ ማለት live ላይ ሴት ልጅ 40 ዓመት እንኳን ቢሞላት እሷ ሀብታም ከሆነች፣ እሷ ብዙ ነገሮች ካሏት ማግባት ትችላለች። የምን መርበጥበጥ ነው፣ የምን መተራመስ ነው እያልሽ ነበር። እና ሁሉም ነገር በጊዜው ሲሆን ነው። እኔ አሁን አሁን ላይ አግብቼ ወልጄ የምኖረው ህይወትና ከ40 ዓመት በኋላ አግብቼ የምኖረው ወይም ደግሞ አግብቼ ወልጄ የምኖረው ህይወት አንድ አይደለም። ሁሉም ነገር በልጅነት ሲሆን ነው። እኔ አቅመ ሔዋን ከደረስኩኝ፣ ከዛም አልፎ ከ20 ዓመት እድሜ አለፍ ካልኩኝ፣ ስለ ትዳር ምንነት ጠንቅቄ ካወቅኩኝ ወይም ደግሞ ብቻ ለራሴ ኃላፊነት መወጣት ከቻልኩኝ የግድ ሀብታም መሆን አይጠበቅብኝም። ባለኝ ነገር መኖር እችላለሁኝ። 40 ዓመት ድረስ እኮ ስቆይ ጤነኛ አልሆንም። 40 ዓመት ስደርስ እነዚህ እጆቼ፣ እነዚህ አይኖቼ፣ እነዚህ ጥርሶቼ፣ እነዚህ እግሮቼ፣ እነዚህ ፀጉሮቼ ሁሉ ሰውነቴ 40 ዓመት ሲሆነው እና 20 ዓመት ሲሆን አንድ አይሆንም አይደለ እንዴ? አቅሜ ሁላ ሁሉ ነገር እድሜ ገፋ ሲል ሁሉ ነገራችን ገፋ ይላል፣ ድክመት ይመጣል። እና በ40 ዓመት የምን ቅሌት ነው? በ40 ዓመት አግብቼ እንትን ልጅ ወልጄ ምናምን። ሲጀምር እኮ የሴት ልጅ የተገደበ እድሜ አላት አይደል? በ40 ዓመት፣ ከ40 ዓመት በኋላ ሴት ልጅ ትወልዳለች ወይስ ልጅ አያስፈልግም? ንብረት ካለ ልጅ አያስፈልግም ልትይ ነው? ለምዴ እኔ በጣም ወድሽ ማከብርሽ ተከታይሽ ነኝ። ነገር ግን በዚህ ሀሳብሽ በፍጹም አልስማማ፣ በፍጹም አልስማማ። ሁሉም ነገር በጊዜው ሲሆን ነው እና ለሚያፈቅርሽ ሰው ቦታ ስጪ። ዛሬ እሱ የእውነት ካፈቀርሽ ዛሬ እንደዚህ የምትጎጂው ከሆነ አንቺ ደግሞ ወይ በራስሽ ወይ በልጆችሽ የሚደርስ ታሪክ ሊሆን ይችላልና ጥንቃቄ አድርጊ ነው የምልሽ። እኔ በጣም አከብርሻለሁ፣ ወድሻለሁ። ወላክን የተናገርሽው ንግግር እኔ አልደግፈውም። ሴት ልጅ ገንዘብ ብቻ ይኖራት እንጂ 40 ዓመትም ድረስ ብትቆይ ሀብታም ከሆነች ተፈላጊነቷ እንትን አይልም። ያልሽው ነገር አልተመቸኝም። በእርግጥ ሴት ልጅ ራሷን ዝቅ ማድረግ የለባትም። በቃ አንቺ ለራስሽ ውድ ነሽ ያልሽው ነገር ተመችቶኛል፣ ልክ ነሽ። እኛ ራሳችንን ውድ ውድ ስናደርግ ነው ሰው የሚወደን። ወላክን ግን ያልሽው ነገር በፍጹም አልተስማማሁበትም። እስኪ ቪዲዮዋን ላስገባ እንዴ።
በልጭ አይደለም፣ እኔ የበለጠ ምርጥ ሴቶች፣ ቆንጆ ሴቶች ታገኛለህ። እኔ አብሽር ቆመሽ ትቀሪያለሽ። ውዱዱዱዱ ምንድነው እሱ? ወንድ ጠፋ። ኧረ በስመ አብ ወልድ፣ ኧረ በእመቤቴ ጤና ይስጠን እግዚአብሔር። ኧረ ወንድ ሞልቷል። ሴት በ80 ዓመቷ ምን የመሰለ ወንድ በምታገባበት ዘመን ቆመሽ ትቀሪያለሽ። Oh my God! እኔ እኮ የ27 ዓመት ወጣት ነኝ። በጣም የምሰራ የምተጋ ልጅ ነኝ። እንዴት ነው ወንድ ማጣው? ምፈልግ ቢሆን ዛሬም አለ፣ ዛሬም አለ። እኔ አልፈልግም። እኔ መንዘላዘል አልፈልግም። ወንድ ልጅም አልፈልግም። ማሬ፣ ፍቅሬ፣ ጓደኛዬ፣ ገለመኔ ምናምን እያለ በአፉ የሚደልለኝም ሰው አልፈልግም። ሲጀምር የውሸት የውሸት ነገር አይመቸኝም። 7 ዓመት ወንድ እንዳታጭ የምትሉ ሴቶች አላችሁ። በራስ መተማመን ሊኖራችሁ ይገባል። ለአንቺ ያለ ወንድ በ40 ዓመትሽም ይመጣል ወንድ ልጅ። ራስሽን confidence አታሳጨው። ስሪ፣ አግኚ፣ ተለወጪ፣ ቤተሰብሽን ለውጪ። እዛው ግን ድሃም ሆነሽ እከካም ሆነሽ መቅረት የለብሽም። እድሜሽን ሙሉ እየሰራሽ ከሆነ፣ የለውጥ ጎዳና ላይ ከሆነ የሚያሰናክልሽ ነገር ሊኖር አይገባም። ወንድ ልጅ ካላገባሽ ውጅጁ ቆመሽ ትቀሪያለሽ። ውጅጁ በ50 ዓመትሽ ታገቢያለሽ። ምንድን ነው?
ደግሞ ለወንድ ወንድ ይመጣል ይሄዳል። ደግሞ ምንድን ነው የሚቀር ነገር አለ እንዴ?
ምክርሽ ግማሹ የሚደገፍ ነው፣ ግማሹ ደግሞ በእኔ ተቀባይነት የሌለው ነው። ምክንያቱም 50 ዓመት ድረስ እንዳታገቡ የእናንተ ካለው በ50 ዓመት ራሱ ይመጣላችኋል። ከዛ ስኔ በ52 ቢያንስ በትዳር 2 ዓመት ወይም 1 ዓመት ከቆየ በኋላ ልጅ እወልዳለሁኝ። በ52 ወይም በ51 ዓመት ልጅ መውለድ ይቻላል እንዴ? መውለድ እችላለሁ ወይስ እንዴት ነው ነገርየው? እና ምደግፍሽ part ደግሞ እውነተኛ አፍቃሪ ሊኖርም ላይኖርም ይችላል። ነገር ግን እራሳችሁን ጥንቃቄ አድርጉ፣ በራሳችሁ ተማመኑ ያልሽው ነገር አንበሳ፣ ይሄ እደግፍሻለሁ፣ ልክ ነሽ። ከምንም በላይ እኛ ራሳችን ስንወድና ለራሳችን ክብር ሲኖረን ራሳችን ከምንም በላይ ውድ እንደሆነ ስናቅ ነው ሰዎችም ለእኛ ውዶች ናችሁ ወይም እናንተ በቃ በምንም ማትተኩ ናችሁ የሚሉን ራሳችን ለራሳችን ክብር ስንሰጥ ነው። ይህን ሀሳብሽን ደግፋለሁ። ወላክን ግን ዝም ብለሽ ስሪ፣ 40 50 ዓመት ሲሆንሽም ማግባት መውለድ ትችያለሽ ያልሻ ነገር አታስማማኝም እንዴ? በ50 ዓመት ሙሽርነት አስቦ ይሄ ፊት ሁሉ ይሄ ቆንጅና እርግፍ ብሎ ሄዱ፣ ፊቴ ሽብሽብ ብሎ ይሄ በቃ እጅ እግሬ ሁሉ በቃ እንዴ እኔ የምለው ከዘራ ይዤ ነው እንዴ ማገባው? ኧረ ተይ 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 ለሙዬ ተይ፣ በዚህ ሀሳብ አልስማማም። በአጠቃላይ እስኪ ቸሩን አንድ በይው ተይ፣ ወሎ ስለሄድሽ እዛው የምትቀሪ እንዳይመስልሽ፣ እዛው የምትቀሪ እንዳይመስልሽ፣ ትመጫለሽ። ቸርን ነው የምታገቢው ደግሞ እና አንድ በይው በአጠቃላይ ተረጂው ነው የምለው። በእርግጥ ሀሳብሽን ወይም ደግሞ ፍላጎትሽን እኔ አከብራለሁኝ። እንደ ፍላጎትሽ መሄድም እንችላለን። በዚህ መጠን ግን እንዲጎዳ አትፍቀጂለት። እስኪ እድል ስጪው። ምናልባት እኮ ታፈቅሪ ይሆናል እና እድል ስጪው፣ ተግባቢው፣ እድል ስጪው። በአጠቃላይ ለገንዘብ ደግሞ ብዙም ቦታ አይኖርሽ። በእርግጥ ችግርን ማንም የሚፈልግ የለም። እኛ ችግርን ለማባረር ነው ሰው ሀገር እንደዚህ የምንንገላታው። ግን ሆኖም ገንዘብን እየፈለግን ደግሞ ራሳችንን ማጣት የለብንም። ትዳር መያዝ አለብን። ልጆችን መውለድ አለብን። በአጠቃላይ ለራሳችን ህይወት መመስረት አለብን። ገንዘብ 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 እያባረርን ገንዘብ እኛን አባሮ ህይወታችንን እንዳይቀማን በቃ ገንዘብን እንገዛዋለን ስንል ገዝቶን እንዳናገኘው ነው የምለው። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። ለሙዬ ለቸሬ እድል ስጪው። በቃ ቢያንስ በእህትነት ቀርበሽ እስኪ ምናልባት እኮ ወደፊት ታፈቅሪው ይሆናልና በእህትነት ቀርበሽ አስታሚው። ደግሞ አሁን ከወሎ እንደተመለሽ ቀጥታ ከቸሪ ጋር እንድናይሽ ነው የምንፈልገው። በቃ ከእሱ ጋር እኮ በልታችኋል፣ ጠጥታችኋል አለ አይደለ? ከቤተሰብሽ ተግባብተዋል። እና እሱ እንደምናውቀው ችኩል ልጅ ነው፣ የዋህ ስለሆነ ዝም ብሎ ሁሉንም ነገር ይናገራል። ያ ደግሞ ልትከፊበት አይገባም። እና አሁን ቸሬ ለመጠየቅ ሄደሽ ከቸሬ ጋር እንድናገኝሽ ነው እኔ የምፈልገው። እግዚአብሔር ማረህ በይው። በቃ አብራችሁ በአንድ ማዕድ በልታችኋል፣ ጠጥታችኋል፣ ሌላው ነገር ቀርቶ ማለት ነው። እና ለሙዬ እባክሽን ለቸሬ እድል ስጪው ነው የምለው። ቸሬ አይዞህ፣ በርታ፣ ጠንከር በል። ከዚህ በኋላ ደግሞ ኮፍጠን ስትል ለሙ ያንተ ትሆናለች። ምናልባት ነው ደግሞ ተስፋ ብቻ እንዳይሆን ምናልባት ያንተ ትሆናለች እላለሁኝ። በዚህ አጋጣሚ ግን እኔ የምለው የኔው ጠፋ። ምን ሆኖ ነው? ድንቁ ጠፍተዋል። አምጡት እሺ። ሁላችሁንም ከልብ አመሰግናለሁ።